ሜላታ ናት። ሜላታ እኮ አባቷ አሁን ምን እያሉ ነው? እየሰደቧት እኮ ነው። ድሀ ቤተሰብ ምናምን እያሏት እኮ ነው። ይሄ ሁሉ በማን የተነሳ? በሜላት የተነሳ ማለት ነው። ግን የተረገመች ባህላችን የሌለው እንዴ በሀገራችን የሌለው በኢትዮጵያ የሌለው የእናት ልጅ ሚዲያ ላይ ወጣ ማውራት በውስጥ አትጨርስም እንዴ? በውስጥ መጨረስ እኮ ነው። በኢትዮጵያ እኮ ሴት ልጅ እኮ ተዋዶ እኮ ይሄዳሉ እኮ፣ ከሄደ በኋላ ሽማግሌ ይላካል። ይሄ እኮ ነውር ነው።
አለ።
ትላንትና ቪዲዮ እንዴት አያችሁ? ትላንትና ይገባሉ ብዬ ነበር ማታ።
ትናንትና ፈታ ዘና አድርጋናለች ሩታ። ያው አንዳንድ ጊዜም ቅናት አድሮብናል፣ እኛም ቀንተናል።
ታዝናና ማለት ነው። አባትና እናቷ አንድ ቀን ተንስተውም ተሰርበውም
የእነሱ ነገር አዲስ
ቤተሰቦቿን ያሰደዱ
እኮ እነሱ ማለት ነው ኢቷን ፈልገው ሳይሆን ብር ፍለጋ።
ሜላታ ናት እያሰበደበች ያለችው፣ ሩታ አይደለችም።
ሩታ አንድ ቀን
ቤተሰቦች እንዳለ
በጣም ስለነ ሩታዬ በፊት እንኳ ቡታጀራ ነው ሲባል ማለት ነው። ቡታጀራ ናት፣ አዎ ቡታጀራ ነው ምናምን ሲባል ቡታጀራ አይደለችም፣ የቡታጅራ ልጅ አይደለም፣ የአዲስ አበባ የዚህ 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 ሀገር ልጅ ያውም ሁለቴ ነው እንደዛ ይቻታለሁ። ሶስት አክስቴ ጎረቤት ናት። ራሱ አክስቴ እንደምንድን ነው እንደዚህ የምታረጊው ትትላት የአክስቷ ልጅ ጓደኛ ናቸው፣ በአንድ ነው የተማሩት ሜላት ጋር ማለት ነው። ከዛ አሁን ያቺ የአክስት ልጅ የተባለችው ራሱ ጓደኝነቷን ትታለች። እኔ አንቺ ጓደኛ አይደለሽም እንደዚህ አድርገሽ ብላ ተታትተዋል። ራሱ በእጅ አትልም። በእጅ አትልም ስለ እኔ አያገባችሁ ነው የምትለው አሉ። እሷ ሰክራለች፣ ደህነኛማ አይደለችም። እውነት
ደህነኛ አይደለችም። እኔ ሲጀመር አዲስ ስመጣ ራሱ
ትላንትና ምን ትላንትና ረሱ እንዳለሰማችሁ ከሃይማኖትና ከዘር ነፃ ነው ብላችሁ የኔ ምን ማለት ነው?
አዲስ ስመጣ
ቻናሉ ከሃይማኖትና ከዘር ነፃ ናችሁ የሩታዬ ቻናል እንደዚህ ብሎ የተከፈተው
ብላችሁ የሚሰራው ሌላ ነው ነው የምትለው፣ ሌላ ነው። የምን ሃይማኖት ነጣ እሷ እኮ የእሷን እኮ ዩቱብ እኮ ነው የምትነካው። ቀንታ እኮ ነው እናንተ እንትን አላችሁም እንጂ ከሃይማኖት ከዛ ነጣ ነው የምትሉት አለች እኮ።
ከዛ ሁሉ ባል ከሌለ አንድ ወንድ ይዛ ለምን እንዳይነሱ አትሰራም? ቀንታ ከሆነ
ሩታዬን 50,000 አቦ እናስገባ ወሬያችን እንተውና እንደው 50,000 እባካችሁ share share አድርጉ።
ማን
እኔማ የለቅቻለሁ። ስምንት ስልክ ነበር አድርጌ የነበርኩት።
15,000 ነው የቀራት።
አዎ ትገባለች፣ ትገባለች፣ ትገባለች።
አሁን ስንት
አንድ ቪዲዮ ቢለቀቅ ትገባለች።
ባትለቅም ትገባለች። እሱ እኔ እፈልጋለሁ።
ትገባለች፣ ትገባለች፣ ችግር የለውም።
ኧረ ጌታዬ እንደው ገባኝ የኔ ቅመም።
እሷ ስንት ወር ሆናት? 3 ወር ሆናት። ይቺ በ23,000 ይችኛይቱ በሁለት ቪዲዮ እንትን ትትል ሁሉም ለከሌ ተከፍቶ ለከሌ ተከፍቶ ለከቱ
50,000 ወረ 60,000 ወረ 70,000 ትገባ ነበረ በሁለት ቪዲዮ።
ምቀኛ መጣባት።
መጀመሪያ እንትና እኮ ተሰረቀባት።
ምቀኞች
ያኮ ማለት ነው ይኖራል። ያኮ ችግር የለውም። ኸላስ የእሷ ርዝቅ አላለውም።
አፏን የሚዘጋ በሽታ በእውነት እንደው ዱአ አድርጉ። ይቺ ልጅ ነው አፏን የሚዘጋ በሽታ ይምጣባት።
አረ እናንተ ዝም በሉ። ባይዘጋት ምን አሻቸው? ሂዳቸው አተው ትመጣለች። አሁን ነገ ደግሞ ዛሬ ቀርታ ነገ ትመጣለች። ደግሞ ምን ይዛ እንደምመጣ
የምትለው ነገር አጥታ ጉንፋን ይዞኝ አለች።
አረ ጉሮሮዋን
ጉንፋን ይዞኝ ሰሞኑ አለች። አፎን የያዛትን ብቻ ጉሮሮ ይዞ
ኧረ ወይኔ
በሽታማ አይነካትም።
እራሱ ማለት ነው ቪዲዮ እንዴት ሆና
እየሰራ
ዝም በይ። በሽታ አይነካትም። በሽታ ይዟን ነው እንጂ በሽታ ይዟን ነው እንጂ ደህነኛ ብትሆን እንዲህ ትሆናለች። በሽታ አይነካትም ትላለች። ይሄ ሌላ ጨርቆ ነው ልቃት አልሄድ ብለሽ ነው እንዴ ደግሞ አንቺ?
ጉሮሮዋን ያዝ ቢያደርጋት ነበር። አሪፍ።
ፈጣሪ።
ትናንትና ደግሞ ምን ትመስላለች? ወይኔ ወይኔ ወይኔ!
ሲጀመር ሰይጣን ነው የምመስለው። ሰው ልጅ አቀራቢ የላትም። እኛ መቼም ሩታ ወደን እሷን እንዴ ያሰላም።
እዚህ ጋር ማለት ነው። እስቲ ሳንዋሽ እንነጋገር። ለምሳሌ ለማሰደብም አይደለም። እሷን ሩታዬ እዛ ቤተሰቡ የተፈጠረ ሰው ትመስላለች።
አቀረብሽ የኔ ቆንጆ።
እውነት በጣም ነው የምታስፈራራው። ለምን እንደሆነ አላውቅም።
እኔ ቀድሞ ገና ትትመጣ ትትለጠጥ የሩታዬ ገና አብረሽ ጋር ትትገናኝ ገና ማለት ነው። ገና የዛን ዝክሳ አዎ እኔ አልወደድኳትም፣ ሸሄም አልወደድኩም።
የዛን ሰዓት ሆነ በቃ
ያው ሩታዬ ስለሆነች ደግሞ መጽዋዕትነት ከፍላልኛለች ምናምን ምናምን ትትል ማለት ነው።
አውቃ ነው የዛን ዋሸች ነው ሩታ።
ላላ በፊት ደህና ነበረች። በፊትማ ደህና የሆነችው ታዋቂ ስትሆን ድረስ ነው። ታዋቂ ተሆነች አመጣታለሁ ነበር እሷ ትክክል ሀያቲ ነበር ወሬው። ሩታዬ ደግሞ ታብሽ ንቅረጽ የለም ማለት
መጀመሪያ የፈለገችው እኮ አንድ ላይ ሊሰሩ ነበር ሁለቱም ማለት ነው። እምቢ ስትለው ደግሞ እኮ በወሬ የተጠመደችበት እንጂ።
ምን መሰለሽ ፉፉዬ፣ መጀመሪያ እሷ ታዋቂ እሱ ታዋቂ ስለሆነ እሷ ጋር ታዋቂ ሆናለች እየሰሩ ምናምን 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 ነበር። ከዛ እንደገና በኋላ ላይ ቻናል ትከፍትና ነይ አብረን እንስራ ትላት። እኔ አልሰራም አንቺ ጋር፣ አንድ ቀን አንድ ቀን እንሰራለን ችግር የለውም፣ እኔ ከሱ ተለይቼ አንቺ ጋር አልሰራም ትትላት እኮ ነው ጠቡ። በዚህ እኮ ነው እህቴ።
እኔም ገብቶኛል።
በጣም ነው የሚከብደው። በጣም።
ኧረ እንዲወራ ታውራ እንደው ምንም ብታወራ ምንም ብታወራ ያንንም አልፈዋል። ልታሳፍናት ስንት ልታረጋት ነበረ። ስንት ስንት አልፎባታል። ኸላስ አሁንማ በአንድ ናቸው። ማንም የሚነካቸው የለም።
አሁንማ ማንም አይነካትም።
እንዴት እንደተመቸኝ ትላንትና ትላንትና ወዲህ እኔ በጣም አዝኜ ነበረ።
አብር ሆኖላታል።
ትላንትና እንዴት ሆና ልትመጣ ነው እያልኩ እያሰብኩ ነበር። ቀኑን እኮ ሙሉ ነው ያዋልኩት ማለት ነው። ግን ማታ ፍክት
ምን ትሆናለች? ምን ትሆናለች?
ምን ትሆናለች? በጣም
ነው ሩታ ምንም እኮ የምትሆነው ነገር የለም። ሩታ ማለት ነው ስራውንም ለመደችው፣ prank ኡንም ለመደችው። ከአሁን ወዲያ ብረት ነው የምትሆነው።
ሰው አጠነከራት። ሰው ያጠነክራታል። አንድ ሰው ሰው ነው የሚያጠነክረው።
ደግሞ አንዳንድ ጊዜ ማለት ነው እኛ እንደ ራሳችን ይመስላል ነው ሚዲያ ላይ አሁን እኛ ቲክቶክም ዘወር ወር ሚዲያ ምናምን እሷ አትልም ብለዋል እኮ።
እሷ ምንም የላትም። ቲክቶክ ራሱ የላትም እናቴ። ዩቱብ እንኳን ለቀቀች ምንም check አታረግም ብሏል። እኔ ነኝ እንጂ ትንሽ የማየው ብሏል አብርሽ። እሷ እናቴ እየተማረች
ምና ምላሷን ወጣችብን።
ጥያቄ ልጠይቃችሁ።
ምና ሀይቋ
ደግሞ ፋጡማ ፋጡማ
ወይ
እንደው የፍቅር ደጋፊዎች ምንድን ነው እንደዚህ የሚቃጠሉት በሩታ?
እነሱ ናቸው አሁን ያቃጠሉኝ። ታያቸው እስኪ።
አሁን አንዲት ሁለት ስትሳደብ አይቻል ነው እርዛ ይሳደባት።
ዩቱብ ላይ ቆርጣ ለቃ አንዲት ለቃ የእሷን profile እና በእሷ ፎቶ ማለት ነው። በጣም ነው የሚያስጠሉት። ወር እያግቻቸዋለሁ።
ይሳደቡ ምን አሻችሁ? አይጣበቅባት እናንተ ደግሞ
ምንድን ነው የምትሰደቡት?
ነው ወላሂ።
ነው ስለሚቀኑ ለራሳቸው።
እኔ የምለው ማለት ነው ምን አባታቸውን ፈልገው ነው እነዚህ ሰዎች ግን የእነሱ አለሃይማኖት ስትላላጥ ምንም ነገር ያልተናገሩ ምን ይፈልጋሉ ከሩታ? እነዚህ ሰዎች እውነት ለመናገር ወላሂ ነገር እየፈለጉ ነው። አርፎ ቢቀመጡ ይሻል። እነዚህ እበቶች ማለት ነው እበት እነዚህ እከካ ምንም ነገር የሚያውቁ ሁሉ ነገር በኩረጃ የሚያምርባቸው ድራሳችሁ ይጥፋና እከካሞች። እኛ ነገር አልፈለግናችሁም። ነገር አትፈልጉ። እውነት ለመናገር ነገር አትፈልጉ። ስነ ስርዓት ይዛችሁ ብትቀመጡ ይሻላችኋል። ካተነሳብን ደግሞ ታውቃላችሁ፣ አሽከርክሬ ነው የምጥላችሁ። ምድር አመድ ያሙላ እብቅ
በጣም ነው እውነት ከመጠን በላይ
እከካሞች ናቸው። ወላሂ ስኳር ነው ቀሰቀሱብኝ ዛሬ። ዝም በይ እስኪ አልናገርም ብዬ ነበረ ከጀመረ
ገብቼ ነበር። እንደውም እንትን ላደርጋት ነበር።
እናንተ ለምን ትሄዳላችሁ እነሱ ጋር? እናንተም እኮ ችግር አለባችሁ።
ሄደን እኮ አይደለም፣ ሄደን እኮ አይደለም። ዝም ስንላቸው ለምንድን ነው የማያውቁት? እኛ ዝም ብለን ያቺ ማናት የምትባለው እናት አባቴ ሰደቡ እናቴ ሰደቡ እያለች ትመጣለች። የልጆቿን አፋልስ ዝም ብላ እነዚህ እከካሞች ምድር አመዲያም እብቅ ሁላ ማለት ነው። ምን እነዚህ ምንም የማያውቁ መሀይም ደነዝ ሁላ ሰው ዝም ሲላቸው አያውቁም እንዴ?
أعوذ بالله من الشيطان الرجيم።
ቆየማ ቤት ነው።
እውነት በጣም አይደለም። ይሄንን ይኸው እነሱ ጋር የተከሰተውን ነገር እኛ ረከስ አድርገን ስንተወው ተናደዋል። እኛ በቃ ንቀን ትተናቸዋል። አይደለም ተናደዋል። ለምን እንደው አላውቅም። ስለኛ ነው የሚያወሩት፣ ስለ እርኮ ነው የሚያወሩት። የራሳቸውን ትተዋል።
እኛ እኮ ምን አገባን? ስለ እነሱ እኮ አናይም እኮ። እኔ እኮ በራሴ በኩል አሁን ምን ይስሩ ምን ይስሩ ምን ይስሩ ምንም ቁብ የለኝም፣ አላይም። ሲጀመር ቲክቶክ ላይ ቆርጦ እነሱ እኮ ምድር ቅንቅናም ገብተው ያሉ ይቃጠላሉ። ማን ይዋላቸው ማን ግን በነገሮች ላይ ግን ይሁ ችግር የለም፣ ጥሩ ነው። ተሳደቡም ይሁን ችግር የለም። አዎ እንሸቅልባቸዋለን እኛ ምድረ እካካም ሁላ ማለት ነው። እዛ ዝም ብላችሁ ብራችሁን አዋጡ
ይላሉ። ቢሳደቡ ቢሳደቡ ማሻሽ ይሳደቡ ይሳደቡ ቸገርሽ?
ለምን
ለአብርሽ እንዲሁም ምን እንደምትሆኑ እናያለን።
ተይ ተይ ተይ፣ ዝም በይ። አሁን ደግሞ ሌላ ነገር ተቀስቅሽ። እነዚህ እካካም ናቸው።
ድጋሜ ነው መኪና የምትገዛው።
አብርሽ ይገዛል።
አሁን ስለ መኪና አታውሩ፣ ስለ መኪና አታውሩ፣ ስለ ሌላ አውሩ። ስለ እነዛ የሚሳደቡት አውሩ። ዝም በሉ። እዚህ ባለፈው ልጁ ነገር
ሊገዛላት ነው። አሁን መንጃ ፈቃድ ልታወጣ ጀምራለች። በቃ መኪናዋን ይዛ ሸር እያለች እ
አንቺ ደግሞ ዝም ብለሽ አታውሪ።
እዚህ ተቀምጣችሁ ነገር አታቀንቅኑ። ነገር እያቀነቀናችሁ ማለት ነው። ስሙ ልንገራችሁ፣ ነገር እያቀነቀናችሁ ዛይዳችሁ አትሳደቡ። ሰው ሲንቃችሁ እወቁ። እንደ ሰው ሁኑ። ፋራ ሁላ እኛ ንቀን ትተናችኋል። እኔ በራሴ በኩል በጣም ነው ንቃችሁ። አይገርማችሁ? በጣም ሰው ሲንቃችሁ እወቁና ስነ ስርዓት ይዛችሁ ተቀመጡ።
አቤት ምን ልታዘዝ? ያላ ፍቅር ያሸንፈው። ዘድዬ ምን ነው ፋጡማ አልሽኝሳ? ወይ ወይ።
አልሐምዱሊላህ ማለት ነበረባቸው።
ወዳሽ ነው። አንቺ ደግሞ ዝም በይ። ፋጡማ ስምሽ ቢጠራ 20 ጊዜ ወይ ወይ ጊዜ እኮ ነው የጠራችሽ።
በእነሱ አይደለም።
ምን አገባሽ አንቺ ደግሞ አመዲያ።
ነገራችን ላይ ወሬ ስለሌላቸው ነው ስለኛ ልጆች ብቻ የሚያወሩት።
እዛ ህዲያ ሰናዲያ መታ ስትትኮረኮር ማተትኮረኮር የጋሮቦሽ የግድ ስቶሪ ነው እንዴ? ወደፊት ወደፊት፣ እኛም ገዳፎቹ ወደፊት ወደፊት። አበባ ሲሰጥ ሰኛ ኩረጃ እስክቱ እስክቱ እስክቱን ልንገራችሁ፣ በመሀል እንዲያገቢ፣ በመሀል እንዲያገቢ ዝም በይ እስቲ እኔ ላውራ ልጨርስ። እነዚህ
ስልጣን ስጭኝማ፣ ባለዚህ ቤት ስልጣን ስጭኝማ፣ አፋቸውን ቆልፌ ነው
ከዛ ማለት ነው። አዳምጪ አንቺ ጥበብ። ከዛ ውሾቹ ይጮሃሉ፣ ጅቦቹ ይላል። ውሻ ጮሆ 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 ሲደክመው ዝም ይላል። ዛ ጅብም ጮሆ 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 ባስቲካ ጅብም ጮሆ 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 ጅብም ጮሆ ጮሆ ጮሆ።
እኔ ደግሞ ከረሜላ እየበላ ይመስለኝ ነበር።
ወላሂ ለአዚም ባስቲካ ባስቲካ እኔ ከረሜላ ዝም በይ። ዝም በይ አንቺ ወሬ ወሬ እንድታሳር እናንተ እስኪ አዳምጡ።
ታላምጫለሽ ማላመጥና ቁሚና
ይላል አዝኖ ይሄዳል። ጅብ ማለት ነው። ውሻም ሰው ቲያይ ትግ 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 ምንም ወፍን ብር ትል ትግ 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 ይላል። ከዛ ሲደክመው ዝም ይላል። ደግሞ እኛም አሁን እኛ ገዳፎቹ ሩታና አብርሽዬ፣ ሩታና አብርሽዬ ሁሉም ይጮህባቸዋል ይጮህባቸዋል። ወደፊት ወደፊት ወደፊት፣ ገዳፎቹም ወደፊት ወደፊት። እነሱሳ ተኛ እየኮረጁ አበባ መስጠትም አስለመር እኛ ነን፣ መሳምም አስለመር እኛ።
ወደ ቤት ገቡ በእኛ።
ተኛ ተኮርጆ፣ ልብሱም style ተኛ ተኮርጆ፣ ከረሚላም ምንድን አበባ በቀደም ለታ አብርሽ እንትን ያለ አበባ ቢሰጥ እሱም ሰጠ፣ ተኛ ተኮረጀ። ታዲያ እናንተ ምን ያናድዳችኋል? እንደዛ ነው። በይ በይ ልሉ ደግሞ አትሳቂብኝ እሺ። ትክክል ነው የማወራው፣ ትክክል።
ዝም በይ፣ ዝም በይ፣ ዝም በይ ፋጥማ። ሩቁያን እያየሁ ነው። ዝም በይ ሩቁያ፣ እነዚህን በጎችሽን አሳርፍ፣ እያየሁሽ ነው እዚህ ስር ማለት ነው። በኋላ ሰደቡኝ ምናሉኝ ምናሉኝ ከምትይ ማለት ነው። እነዚህን በጎችሽን አሳርፍ። ቅድም ሳልፍ አይቼ ነው ያለፍኳቸው። አፋቸውን ያዙ። አላቅም አላቅም አትበይ ማለት ነው። እንዲያትነኩ ከፈለጋችሁ እንዳይነኩ። ዛሬ ሲሳደቡ ሰምቻቸዋለሁ ማለት ነው። ሳልፍ ማለት ነው። ለምን ነው ሁሌ ሰው ንቆ ሲተዋችሁ አትሰውም እንዴ? እኛ ሰርበናችሁ እናውቃለን። ስነ ስርዓት ብታስያቸው ይቻላል። ዝም ብለሽ ከምትነፋረቂብን ማለት ነው። ስነ ስርዓታቸውን ያዙ። እነሱ ሲሳደቡ እናንተ እንደምትሳደቡ ዝም በይ። ሩቅ እያየሁት ነው እዚህ ስር እነሱ ሲሰርቡን እኛም እንድንሰድባችሁ እንዳትረሱ ማለት ነው።
ፈልገሽ ነው ሩቅያ፣ ምን ማለት ፈልገሽ ነው ማለት ምን ማለት
ዝም በይ እስኪ ትናገሪ እኔ ጋር።
አውሪ። ምን ማለት ፈልገሽ ነው ማለት ሩቅያዬ ልንገርሽ እህቴ፣ የአንቺ ቤተሰቦች ማለት ነው ሩታዬን እየተሳደቡ ነው እልሻለሁ። እኛ ትንንቃችሁ እናንተም ንቃችሁ፣ እኛ ናቅናችሁ ንቀን ትተናችኋል። ለምንድን ነው የምትነኩን? በቀደም ለታም አንቺ ሩቅያ እንዲህ ነው እንዲህ ነው እንዲህ ነው ብለሽ ነበረ። እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ትላላችሁ። እናንተ ትትነኩ ቅቤ፣ እኛ ትንነካ ደግሞ እንትን እንደዛ ነው። እስቲ ይሄን መልሽ።
እኛ ትተናል።
ይሄን መልሽ።
ስለ ራሳችን ልጆች ማድነቅ የምናወራው እናንተም ስንመልሳችሁ ከኛ ተማሩ።
አንቺ ማናት? ማናት? እንትና የፍቅር ደጋፊ ልጆች ናቸው። አንቺ ማናት? ይችን ሩቅያ ቢሎ ካጠጫት ተዝክ በቀደም ዕለት አንቺ ቤት ሰርቦኛል ብላለች። እኛ ታትሰደብ ሰደቡኝ አለች። ሌላ ቤት ተሰርባ
አትቦልኳት፣ ሩቅያ አትቦልኳት፣ ስርዓት
አልቦልካትም። ለምን ቦልካታለሁ? ግን ልጆቿን ስርዓት ታስይዛቸው። ማድነቅ ምን እንደሆነ ይማሩ።
አይደለሁም አለች እኮ።
ከሆነ የወጡት
አያገባኝም ብላለች። አያገባኝም ብላለች።
እሷ ሌሎች ያለችው እሷ ሌሎች
በቀደም ለታ ዝም በይ። በቀደም ለታ ብላለች። በቀደም ለታ ብላለች። ዝም በይ። እኔ አይመለከተኝም በራስ ስለ ራሴ ነው እንጂ ብላ ያለ እንዴ ምን እያልሽ ነው? አለችም እንዴ በቀደም
እንግዲህ ስንሰርባቸው እንዳትቀየም እሺ። ሩቅ እያየ እንደዛ ማካልሽ ማለት ነው። አጥበን ነው የምናሰጣቸው። እነሱም ይጠቡን እኛም
ስለ ራሴ ነው አለችው። ስለ ራሴ ነው።
ስለ ፍቅር እንደምነካችሁ እንዳትይ ማለት ነው።
አቁሜ ያለው እናንተ ጋር መምጣት ነገር አትፈልጉ።
እናንተ ጋር
እኮ ማለት እኛ ነገር አንፈልግም። ሩቅያዬ ስለ ራስሽ ብቻ በቃ አትሳደቡ። ደግ ታላለሽ ደግሞ ማለት ነው። እንደዚህ ነው እንደዚህ ነው እንደዚህ ነው እያልሽ ሄደሽ እንትን አትበይ። በቃ ተነሱ መካከል ማለት ነው። ተነሱ መካከል ተወጣሽ እጅሽን እንትን ታልሽ፣ እኛ ትንሳደብ እነሱ ሲሳደቡ ዝም በሉ ታላሽ፣ እኛም መብታችን ነው መሳደብ። ስለዚህ እንዲህ አረጉ እንዲህ አረጉ ብለሽ አትበይ። እኛ እነሱ ሲሳደቡ ቅቤ
ሲጀመር እኔ አቁሜያለሁ። እናንተ ጋር መምጣት ነገር አትፈልጉ። ወልቂ እኛ ጋር መጣሽ እና አልመጣሽ እኮ አይደለም ሩቅ እያየ በኋላ ፍቅርን ስንሳደብ ለምን ፍቅርን ሰደባችሁ እንዳትይ ነው የነገርኩሽ። ምክንያቱም ስለምንወድሽ ነው ስለምናከብርሽ ነው አንቺን። እሺ እኔ ውድ እንደዛ ካልሽ ምንም ችግር የለም።
እኔ ብቻ አባቴን አትንኩብኝ። Okay አባትሽን ለምን አባት እኮ አለን። እኔ አባት እናት
አባትሽንም አንነካም። እነሱ የሰደቡት ሩታን አይደለ? እኛም ፍቅርን እንሳደባለን። خلاص አበቃ።
ክፉዬ አስገቢ አስገቢያት አስገቢያት ክፉዬ አስገቢ አስገቢ ብላለች። አስገቢያት አስገቢያት። አባትሽና እናትሽን እኔ እናትና አባትን ተሳድቤም አላውቅም። ኧረ አላጣላ እስቲ እስከ ዛሬም አባትና እናትን ተሳድቤ አላውቅም። እኔ በተፈጥሮዬ አባትና እናትን አልሳደብም፣ ተሳድቤም አላውቅም። ታሁን በኋላም አልሳደብም። የአንቺ አባት ማለት የኔ አባት ነው። የኔ አባት ማለት የአንቺ አባት ነው። ላወቀው ሰው ማለት ነው።
አባት ክብር አለው፣ እናት ክብር አላት። እኛ እዚህ በተጨማለቅንበት አባትና እናት ላ block አረግሻት እንዴ? Block ማን ያረገ?
Block አይደለም ሳብኳት።
ሳብሻት ምን አውቃለሁ ማድሪ። ከዚህ አባትና እናት እዚህ መካከል አያገባውም። እነሱ በዛ ይላሉ፣ በዚህ ይላሉ፣ በዛ ይላሉ፣ በዚህ ይላሉ። ስላለባበስ ያወርዳሉ፣ ስለምን ያወጣሉ። ከሌም ትልበስ እንኳን ልብስ አይደለም ምንም የሚያገባቸው ነገር የለም። ከሌ ያለ አጎዛ ይባላል በሀገራችን ማለት ነው። ያንንም ትልበስ የሚያገባቸው
ማድነቅ ያለብን የራሳችንን ልጆች በቃ ስም እየጠራን
Minor Ruqya.
Yes. Please give me one water.
Water. One.
Yes.
When do you want, cold or hot? Normal.
Cold.
Cold?
Yes.
It's fine. I will give you.
Yeah.
It's fine. It's fine. Sorry.
ስለዚህ እኛ የምናደንቀው እናደንቃለን፣ እናንተ የምታደንቁትን ማድነቅ። እኛ እከሌ እንዲህ ነው አላልን፣ እከሌ እንዲህ ነው አላልን። አሁን በእሷ እንትን ብንላ ብዙ ነገር የሚባል ነገር አለ። ግን እኛ ማንም እንትን ምንድን ነው
You want more? I will give you. Okay, I will give you.
Mute አድርጊያት፣ mute አድርጊያት፣ mute አድርጊያት።
ሰላም አለይኩም። I'm sorry፣ በጣም ይቅርታ ቤት ውስጥ ሰዎች ስለመጡብኝ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ነገር የምነግራችሁ ነገር፣ በነገራችን ላይ እኔ ማለት ነው ሰዎችን ለፍቅር ተንበርክኬ እሄዳለሁ። ድንጋይ ብጭኑብኝም ወላሂ አልናገርም። የሚናገር መጥፎ ንግግር የሚናገር አንደበት የለኝም። ግን በሞተ ሬሳ ላይ ስትስቁ ስትሳለቁ ተናደርኩኝ። የሆነ ነገር ላይ አረኩ ተናገርኳቸው። በተለይም ደግሞ በቃ አለፍኩ ማለት ነው። So ባያችሁ ቁጥር ለምንድን ነው ፋጡማ በባለፈው እኔ እህትሽ ነኝ ቢያንስ ከሆነ somebody እኔ አቀርብሻለሁ ብዬ ስልሽ ከሃይማኖት ጋር አታያይዥ አልሽኝ። እኔ ለአንቺ ነው እንጂ ለእኔ አይደለም። የሚያያይዘን ነገር አለ፣ ወደድሽም ጠላሽም ከዛ ነገር ጋር የሆነ ጥያቄ ስትጠየቂ ከዛ ነገር ጋር አታያዩ ታያለሽ። በሆነ ሰዓት ባየሽ ነገር ቦልኪያት እንትን በት I know ቦልኩኝ okay fine ምን ልሆን ነው? ቆይ እስኪ ለምንድን ነው ፋጡማ ምናልባት እኔና ፋጡማ ምን እንደሆን ታውቂያለሽ? እኔና ፋፊ እኔና ጦይባ ምን እንደሆን ታውቂያለሽ? ለምንድን ነው እኔም ባየሽ ቁጥር ደምሽ የሚፈላው? የሞተ ሬሳ ሲሳደቡ ስትሰሚ ለምን አይቆጭሽም?
እኔ አልሰማሁም አልሰማሁም። አልሰማሁትን ሰምቻለሁ ብዬ ማወራዊ አይደለሁም። እኔ በአንድ በቴ በአንድ ጉሮሬ ሌላው ተሳደበ ኬፍ ያቸው ሌላው ቢሳደብ ምን አገባኝ? ስለ ራሴ ራሴ ብቻ ነኝ የሚያውቀው እንጂ ያ ተሳደበ ያ ተሳደበ ስለ ራሴ ነው እንጂ ስለ ሰው አያገባኝም። ይህንን አንድ ያጅ ስለ ራሴ ማለት ነው። በቀደም ለታ ደግሞ
እሺ አንድ ጥያቄ ልጠይቅሽ። አይ ነው በጣም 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 ብዙ ስለ እንትን ስለምታወሪም እኔ እንጃ መግባባት ላይ ለመድረስ ራሱ ጊዜ ይፈጅብናል። አንቺ
እኔ ሀቁን ስለምናገር ነው።
ላላላላ ሀያቲ ሀቅ እሺ፣ ሀቁ በቃሽ፣ ችግር የለውም። ሀቁ እሺ፣ ሀቅ ተናገር።
አውሪሽ አውሪ አውሪ አውሪሽ።
እሺ፣ በጣም የሚያምሽ ነገር እኔ በዚች ምድር ላይ ሁለት ጊዜ ተፈትኛለሁ። አንድ በአባቴ ሞት፣ ሁለት ደግሞ በጓደኛዬ ሞት ማለት ነው። እስኪ በጣም የሚያምሽ እምም የሚያደርግሽ የማትረሺው ህመም፣ የማትረሺው ምንጊዜም የማድኝበት ህመም እስኪ የተነጠቅሽው ነገር አለ የለም? ምክንያቱም ህመሙ ይገባሻል። ያ ነገር ከሌለ አይገባሽም አንቺ ማለት ነው። ስለማይገባሽ ነው።
ተነጠቅሽም አዳምጪ። ተነጠቅኩም አተነጠቅኩም እኮ እኔ ተዋራ እኮ ነው የሚገባኝም ምንም የሚምለኝ። አንድ ሰው አወራ፣ ሌላ ሰው አወራ፣ ሙፋጡማ ሙጦይባ አንድ ሰው ያወራ ሰው አዎ እኔ ታወራህ ይቅርታ ልጠይቅሽ ይችላል። እኔ ግን አባትን ቀርቶ አይደለም እናትን ቀርቶ አይደለም ማንንም ሰው ምነካ ሰው አይደለሁም። 9 ወር የሚዲያ ላይ እዚህ ላይ ማለት አንድ ቀን ሰውና አዳምጪ፣
እሺ ቆይ እሺ፣ ማለት ችግር የለውም። እሺ
አዳምጪ። ማንንም አልነካም፣ ማንንም እንትናል ግን ተነኩኝ። የእናንተ ልጆች ሩታን እየተሳደቡ እንዲያለፈ እንዲያላየን
እኔ አሁን እዛ ጋር አትሂጂ ሴትዮ። እኔ ከእናንተ ጋር ያቀያየመኝ የመጀመሪያና የመጨረሻ ያቀያየመኝ ነገር በሬሳ
እኔ አይደለሁም፣ እኔ አይደለሁም።
በቃ አንቺ ካላየሽ አታይም። እኔ ጦይቢ አሁን ፋፍዬ ፋጡምን silent አድርጊልኝና እኔ ጦይቢ ጋር እነጋገርና እወጣለሁ ማለት ነው። እኔ ወላሂ አንቺና እኔ ፊት እንደዚህ ፊት ለፊት ብንገናኝ አይደለም እኔ በጥብጭ ራሱ ብግትሽ ደስ ይለኝ ነበር። ህመም ምን ያክል የሬሳ ህመም ምን ያክል እንደሚያመ ማለት ነው።
ኧረ ፈጣሪ ትዕግስቱን ስጠኝ። እኔ ምን አገባኝ? እኔ ምንድን ነኝ?
የሚነግርሽ ነገር አለ። በባለፈው ሩታ ቤት ገብተሽ ሩታ ቤት በገባሁበት ሰዓት እንዴት እንደምትሆኝ እየታወቀሽ አይደለም መሰለኝ።
አዎ እላለሁ እላለሁ አላልነው አላልነውም አዳምጪ።
አንቺ አሁን ስለ አባት አለሽ? አባት አለሽ?
አልሐምዱሊላህ አለኝ አለኝ አልሐምዱሊላህ።
ወለድ ያለ እንደ እኔ ቆንጆ ቀስ በይ
ስለ አባት አለኝ።
አይደለም ይቺ ልጅ በቃ ወላሂ ባየኋ ቁጥር በጣም ሲጀመር አንዷ የመጀመሪያዋ ማለት ነው። አለኩል አልፋፍዬ thank you so much ስላስገባሽኝ አንቺ ጋር መጥቼ ምንም አልነጋገርም።
ስሜታዊ አትሁኑ።
አይደለም ስሜታዊ የሚያደርገኝ ነገር የራሴ ህመም እች በቃ።
ቆይ አንዴ፣ ቆይ አንዴ ፋጡማ፣ አንዴ ቆይ።
ስለራስሽ ስለራስሽ
ረጋ በይ፣ ተረጋጊና ቆይ ዝም በይ እስኪ።
ያ ሁለታውን ይዛ ትወራለች። ያ ሁለታውን እዛ ጨርሰናል።
ያ ሁለታውን ፋጡማ አይደለችም የሰደበች፣ ሌላ ናት። ግን
እየሰደበ ነው ወይ እንደ መሰለሽ ፋፍዬ፣ እኔ ጦይቤ የሰደበኝ አሁን ሂውዬ፣ እኔ ሂውዬ አሁን ከሰደበችሽ ሂውዬ ሰርባኛለች ብለሻ ሂውዬ በሚገባ መልኩ እናገራታለሁ። ሂውዬ ሁለተኛ ቆሞ በሚሄድ ሰው ችግር የለውም። በሞተ ሰው እንዴት ሰው በሞተ ሰው የሰደበችኝ እኔ የሰደበችኝ እኮ ልጅ እኮ የሰደበችኝ ልጅ እኮ በደንብ አውቃታለሁ እኮ፣ ግን እነሱ በእነሱ ስር ነው ያለችው። እቺ እኮ ቀይ ሂጃብ የለበሰች ቀይ ሂጃብ የለበሰች ቀይ ሂጃብ የለበሰች እቺ ዜድ ወሎ ቤት ምናምን ትባሉኛት አባቴን የሰደበችው ሬሳ ማለት ነው። የሰደበችው ሬሳ የሰደበችው እሷ ናት። So
አሁን ሩቅያዬ ማለት ነው። እዚህ ጋር ቆይ ልንገርሽ፣
እኔ ጋር አትቸካቸክ። እኔ ጋር መቸካቸክ አያምርብሽም። የሰደበሽን እዛው ተሳደቢ፣ እዛው ሂጂ። እኔ አንድም ሰው ሰዲ አባት ቀርቶ እህት ቀርቶ ማንንም አልነካም። እኔ ወላሂ አላህ ምስክሬ ነው። አንድ ቀን አባትን ተሳድቤ አላውቅም በፍጹም። አባት የኔ አባት ያንቺ ነው፣ ያንቺ አባት የኔ ነው።
እዛ ድረስ መሄድ የለብንም። እኔ እንደኔ ከሆነ ልጆቹን ያረገችውን ያረግነውን እናድርግ፣ ግን ቤተሰብ መሀል መግባት የለብንም። እንዳይሞተም ሆነ ያለም ሆነ እናትና አባት መሄድ የለብንም።
ነው ወይ? እኔ አሁን
ሩቅያዬ ቆይ ልንገርሽ፣ ቆይ ሩቅያዬ ልንገርሽ፣ ቆይ
ብዬ እኔ ውድ እወጣለሁ። ቆይ ችግር የለውም። እሺ ማም።
ሩቅያዬ ቆይ ልንገርሽ፣ እኔም አሁን አባቴ ሙቶብኛል። አላህ የጀነት ሰው ይበለውና አላህ ይራህመውና ሙቷል አባቴ። ግን የእናንተ ልጆች በ comment ብዙ ጊዜ ይሳደቡኛል። ሌላ ሰው እንዳላይ አጠፋለሁ። ምን አባሽ ያገባሽ፣ አላህ ያጥፋሽ፣ አላህ ምን ያልሽ ይላሉ።
አባትን የሞተን ሬሳ ምናምን አይሳደቡም። እኔ አይሳደቡም ብያለሽ። አባትን የሞተን ሬሳ ምናምን
ቆይ ቆይ እለጥፋለሁ።
እውነትሽን ነው፣ ትክክልሽን ነው። ያንቺ የእናንተ
ነገረኛ ናት ሩቅያ ምናምን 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 ቲቲ ምናምን እሺ ነርቨስ።
አሁን እኔ ማለት ነው እኔ ራሴ አልሳደብም። ምን አባሽ አገባሽ ምን አባሽ ምናምን የሚለው ነገር
አይደለም። እኔ እቺ ፋጥማ የምትባለው አይሳደቡም ስለምትል ነው እንጂ ሌላ ነገር
ራሴ ነው እንጂ የምለው እኔ ራሴ አልሳደብም ነው እንጂ የምለው ሌላ ሰው አይሳደብም አልልም። ሌሎቹ ሊሳደቡ ይችላሉ። እኔ ራሴ
አሁን አንቺ ማለት ነው አሁን አንቺ ቅሬታሽ ምንሽ ላይ ነው? እኛ እኮ ነገ እንሞታለን። ግን ሰዎች
ኧረ በጭራሽ እዚህ አካባቢ ላይ ሞት ያለ አይመስለኝም፣ አይመስላቸውም ይመስለኛል።
ሁሉም ያውቃል፣ ሁሉም ነገ እንደሚሄድ ያውቃል። ግን
ወረኛ ባለጌ እሺ
ሁላችንም የራሳችንን ልጆ እያደነቅን ብንራመድ ይሄ ነው የምለው።
ኧረ ችግር የለውም። እኛ እኮ መቼ እንደኛ እንደዚህ አይነት ነገር እኮ 7 ወር ሙሉ እኮ ነገሮችን ለማብረድ እኮ መሬት ተረግጠናል እኮ ነገሮችን ለማብረድ።
ለፍቅር የኔ ቆንጆ፣ አሁን ዛሬ እንትን ላይ ገባ ብዬ የእናንተ ልጅ የምትሳደበው ስድብ ማለት ነው ሰይጣን ያፈላል። በጣም ነው የምናፈላው።
ማናት የኛ ልጅ?
ዩቱብ ላይ ማለት ነው። በጣም ነው የምትሳደበው። እሺ ሰው ልጅ ማለትም ሴት ነኝ ወላ ሴት ናት ወላ ወንድ ወንድ ልጅ እንኳን እንደዛ አያደርግም። ሴት ሴት ለሴት የዝክን ያህል ጭካኔ በጣም ነው የሚያመው።
እንደ ወላሂ ድንበር ያለው ስድብ ትሳደባለች ብለሽ ታስቢያለሽ? እንደው ከኛ ልጆች።